በትግራይ የኤድስ ስርጭት መከላከልና መግታት በሚል ርዕስ ከሰሞኑ አንድ ዓለም አቀፍ ጉባኤ ተካሂዷል። በርቀት መገናኛ በተከናወነው ጉባኤ ላይ ከደቡብ ካሮላይና፣ መቀሌና አክሱም ዩኒቨርሲቲዎች የተወከሉ ተመራማሪዎችና ጥናታዊ ጽሑፎቻቸውን አቅርበዋል። በጥናታቸውም ትግራይ ክልል ውስጥ ጦርነት ከመቀስቀሱ አስቀድሞ የነበረው የበሽታው ስርጭት ከጦርነቱ በኋላ በእጅጉ ማሻቀቡን አመለክተዋል። የቪኦኤ የትግርኛ ክፍል ባልደረባ በትረ ስልጣን ያሰናዳውን ዘገባ ሀብታሙ ስዩም እንደሚከተለው ያቀርበዋል።
ከሰሞኑ በተካሄደው የማስገንዘቢያ ጉባኤ ላይ ጥናታቸውን ያቀረቡት ተመራማሪዎች በትግራይ ክልል ከተቀሰቀሰው ጦርነት በፊት 1.5% የነበረው አጠቃላይ የኤችአይቪ ኤድስ ስርጭት ወደ 3% ማሻቀቡን ጠቁመዋል። የትግራይ ምርምር ተቋም ኃላፊ የሆኑት ዶክተር ሀየሎም ካሳይ በክልል ውስጥ የሚገኙ ወረዳዎች የመዘገቡትን የቫይረሱን ስርጭት ማሳያ ለጉባኤው ተሳታፊዎች እንደሚከተለው አስረድተዋል።
በተለይ ኣብ ሓደ ሓደ ዕሬን ዓበይቲ መስግእታት ቦታታት ነይረን።
በወረዳ ደረጃ ስንመለከተው የኤድስ ስርጭት እጅግ የከፋባቸው ስፍራዎች አሉ። 3% ያልነው በአጠቃላይ ትግራይ ክልል ላይ ስላተኮርን እንጂ አንዳንድ ስፍራዎች የተለየ አስከፊና አስደንጋጭ ስርጭት ታይቶባቸዋል። ለምሳሌ በራያ አዘቦ ወረዳ 7%፣ በክልተ አውላሎና ሐውዜን ወረዳዎች 6%፣ በወራቸለና ወረዳ 5.3%፣ በከተማ ደረጃ ደግሞ በመሆኒ ከተማ 12.3% ስርጭት ተመዝግቦባቸዋል። በጣም አስደንጋጭ ስርጭት ነው። ከ100 ሰዎች መካከል 12ቱ የኤድስ ቫይረስ በደማቸው ተገኝቶባቸዋል እንደማለት ነው።
ዕሪ መደንገፂ ቁፅሪ ማለት እዩ። 12.3 ማለት ካብ 100ስ 12 ሰባት ዳርጋ HIV ኣለዎም ማለት እዩ።
የትግራይ ምርምር ተቋም ኃላፊው ዶክተር ሀየሎም ካሳይ ከጦርነቱ በኋላ የኤችአይቪ ኤድስ ስርጭትን ሊያባብሱ የሚችሉ ምክንያቶች መኖራቸውን በመገንዘብ የመረጃ ማሰባሰብ ሂደት መጀመሩን ተናግረው በቅድመ ምርመራ ሂደት ወቅት በመቀሌ ሆስፒታል ከተመረመሩት 20 ሰዎች መካከል አምስቱ ኤችአይቪ ኤድስ እንደተገኘባቸው ያስታውሳሉ። ይህ ፍንጭ በአጠቃላይ በክልሉ አሳሳቢ ስርጭት ሊኖር መቻሉን ጠቋሚ እንደነበረም ይናገራሉ። ሰፊ ጥናት የማድረግ ውሳኔው የመጣው ይህንን ተከትሎ እንደሆነም ያስረዳሉ።
ናይ መጀመርያው ናትና ድሌት ዝነበረ ኣብ ትግራይ ኩሉ ሕብረተሰብስ ቴስት ክግበር ኣለዎ እዩ።
የእኛ ፍላጎት በትግራይ ውስጥ ያለ ሰው በሙሉ በዘመቻ መልክ የኤድስ ቫይረስ ምርመራ እንዲያደርግ ማስቻል ነው። ከጤና ቢሮ ኃላፊ ዶክተር አማኑኤል ጋር በመሆን ከፌዴራል መንግስት ጋር ብዙ ውይይት አድርገናል። እንደ አጋጣሚ ሆኖ ግን በሀገር ደረጃ የተተገበረው አሰራር target testing የሚባለው ነው። ስጋት ያለባቸውን ስፍራዎች ነጥሎ ምርመራ ማድረግ እንደማለት ነው። እኛ ግን ይህን አሰራር ትግራይ ላይ መተግበር አይደለም የምንፈልገው። በክልሉ ውስጥ መድኃኒት አልነበረም፣ መመርመሪያም አልነበረም። ህሙማን መድኃኒት በወቅቱ መውሰድ አልቻሉም ነበር። በአካባቢው የታጠቀ ሰራዊት ስምሪት በብዛት ነበር። እንደዛ ሆኖ ስለቆየ ለየት ያለ አቀራረብ ያስፈልገናል ባዮች ነበርን።
ዶክተር ሀየሎም ከኢትዮጵያ ጤና ጥበቃ ሚኒስቴርና ከኢትዮጵያ ሕብረተሰብ ጤና ተቋም ጋር ተገናኝተው ለመነጋገር ቀጠሮ እንደተቆረጠም ተናግረዋል። በዓለም አቀፉ የማስገንዘቢያ ጉባኤ ወይም ሲምፖዚየም ላይ ጥናታዊ ጽሑፍ ካቀረቡት መካከል አንዷ በመቀሌ ዩኒቨርሲቲ መምህርት የሆኑት የዶክትሬት ዲግሪ እጩዋ ክብርቲ መሐሪ ናቸው። እሳቸው በተለይ አተኩረው ካብራሯቸው ጉዳዮች መካከል አንዱ በባለትዳሮች ዘንድ የተመዘገበውን አስደንጋጭ የኤድስ ቫይረስ ስርጭትን ይዞታ ነው። ጥናቱ ካተኮረባቸው ባለትዳሮች መካከል 8.7% ኤችአይቪ ኤድስ እንደተገኘባቸው ያብራሩት ወይዘሮ ክብርቲ የጥናት ቡድናቸው ወደ ሴተኛ አዳሪነት ከገቡ ባለትዳር ሴቶች ጋር በነበረው ቆይታ የደረሰበትን ግኝት ሲያስረዱ፣
ኣጋጣሚ ኣነ ዝነበርክወን ሰብ ሓዳር ነይረን። ካብኡ እንታይ ኢልና ና ሰብ ሓዳር ኮይነንስ።
እንደ አጋጣሚ ሆኖ እኔ በተመደብኩበት አካባቢ ከነበሩት ሴቶች መካከል ባለትዳሮችም ነበሩበት። እነዚህ ሴቶች ባለትዳርና ልጆች የወለዱም ነበሩ። እኛ ደግሞ ባል ካላችሁ፣ ልጅ ከወለዳችሁ እንዴት ሴተኛ አዳሪነት ውስጥ ተገኛችሁ? ባሎቻችሁስ ምን ይላሉ? ተፋታችኋል እንዴ? ብለን ላነሳንላቸው ጥያቄ አብዛኞቹ ሴቶች ባሎቻችን ይደግፉናል፣ ምግብ የለም፣ ስራ ሰርተን የሚገኝ ገቢም የለም፣ ኑሮ ተወዷል፣ እንዲያውም ልጆቻችንን ይዘውልን የሚቆዩት እነሱ ናቸው ብለው የመለሱልን ሴቶች አሉ።
በክልሉ ስላለው የኤችአይቪ ኤድስ ቀውስ የማስገንዘቢያ መረጃዎች የተጋሩበትን ዓለም አቀፍ ጉባኤ በበላይነት ያዘጋጁትና የመሩት የደቡብ ካሮላይናው ዩኒቨርሲቲ ተመራማሪና አስተማሪ ዶክተር ሙልጌታ ገብረ እግዚአብሔር ናቸው። እሳቸው በክልል ውስጥ የሚታየውን አሳሳቢ የጤና ቀውስ ለመመከት እሳቸውን የመሰሉ ምሁራን ያካበቱትን እውቀት፣ ተሞክሮና ያላቸውን ትስስር በመጠቀም መፍትሄዎች ላይ መስራት የወደፊት እቅዳቸው መሆኑን አስረድተዋል።
ዓቕሚ ምጥራይ ስልጠናታት ንህብ ኣለና እናኸድና በይነይ ኮንኩን።
በአቅም ግንባታ ረገድ እየሄድን ስልጠና በመስጠት ላይ እንገኛለን። በነገራችን ላይ ወደ ትግራይ በሚሄድበት ጊዜ ብቻዬን አይደለም የሚሄደው። ከዩኒቨርሲቲያችን ማህበረሰብ አባላት መካከል አብረውኝ የሚሰሩትንም ጭምር ይዤ ነው የሚሄደው። ለምሳሌ በትንሣኤ በዓል ሰሞን የእኔ ዶክተሬት ተማሪና ባልደረባዬ ዶክተር ኮርቼ እንዲሁም አንዳንድ ዝግጅቶች ካደረግንለት ዶክተር ኤሪክ ማይስነር ጋር አብረን የምንሄድበት እድል አለ።
ዶክተር ኤሪክ ማይስነር ክንከደሉ ንኽእል ዕድል ኣሎ።
አሳሳቢውን የጤና ቀውስ በተመለከተ ህብረተሰባዊ ንቃትን ለመፍጠር ኪነ ጥበብ ያለው ሚናም በማስገንዘቢያ ጉባኤው ላይ ተወስተዋል። የትግራይ ባህል ቡድን ተወካይ ገሬ መትሃቢተይ የባህል ቡድኑ ሁኔታውን በመገንዘብ በተለያዩ ከተሞች የማነቃቂያ ዝግጅቶች መጀመሩን ይጠቅሳሉ። የጸረ ኤችአይቪ ኤድስ ዘመቻ ውጤታማ እንዲሆን ከተፈለገ ግን ይላሉ ገሬ መትሃቢተይ።
ከየንቲ ሓደ ኣካል ኢና ንትግራይ።
የኪነት ባለሙያዎች የዘመቻው አንድ አካል ነን። ሊያደራጀንና ሊያዘጋጀን የሚገባው ግን ቱሪዝም ቢሮ ነው። ባህልና ቱሪዝም ቢሮ አይመለከተኝም ብሎ ራሱን ማግለል አይኖርበትም። የእርሻ ቢሮ መረጃዎችን ለገበሬው ማዳረስ አለበት። ገበሬም ቢሆን ከኤድስ ስጋት ነጻ ሊሆን አይችልም። የእኔ መልእክት ሁሉም መተባበር አለበት የሚል ይሆናል።
ኤድስ ምቁፅፃር ለለው ኣብዚ ካብ ልቢ ክመፁ ክኽእሉ ኣለዎም።
በኢትዮጵያ ደረጃ የኤችአይቪ ኤድስ ስርጭት ከ1% ያነሰ ወይንም 0.9% መሆኑን ተመራማሪዎች ተናግረዋል። አፍሪካ ደረጃ ኤድስ ስርጭት ጎልቶ ከሚታይባቸው ሀገራት መካከል ደቡብ አፍሪካና ኬንያ፣ በዩናይትድ ስቴትስ ደግሞ ዋሽንግተን ዲሲና ኖርዝ ካሮላይና መሆናቸውም ተጠቁመዋል።